ጤና ይስጥልኝ ውድ ቤተሰቦች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ። ሰሞኑን ትንሽ ጠፍቼ ነበርና በጣም busy ነበርኩ፣ አልተመቸኝም፣ ጠፍቻለሁ። ሁላችሁም ጋር እየመጣሁ አይደለም፣ በቤቴም እየገባ አይደለም እና ይቅርታ ጠይቃለሁ ውዶቼ። እና እንዴት ናችሁ አላችሁ? እውነት በጣም ናፍቃችሁኛል ማለት ነው። ሁላችሁም ጋር እየመጣሁ አይደለም። አንዳንድ ጊዜ ስራ ይበዛል። ያው YouTube ትርፍ ስራችን እስከሆነ ድረስ ያው ማስቀደም ያለብን የመጣንበትን አላማችን ስራችን ስለሆነ በሚመቸን ሰዓት እንሰራለን፣ ካልተመቸን ደግሞ ወደ ስራ ማለት ነው። እና እንዴት ናችሁ አላችሁ? እግዚአብሔር ይመስገን ከኔ ጋር ሁሉም ሰላም ነው። ትናንትና ማለት ነው እንግዲህ ቢኒና እማማ ጩቤ እንደተለያዩ እናውቃለን። ሁላችንም ባለመግባባታቸው ምክንያት ተለያይተው ቢኒም ራሱ ከነበረበት ቤቱ ይገኛል። እማማ ጭቤ ደግሞ እናቷ ጋር እንደሆነች ትገኛለች ማለት ነው። ነገር ግን ሚዲያ ላይ ሲወጣ በጣም ከባድ ነበረ ማለት እሷንም የተሳደብናለን እሱንም የተሳደብናለን እና የተለያየ አመለካከት ሰጥተናልና እስከ ብዙ ጊዜ መነጋገር ሆኖ ነበረ። እንግዲህ ከተጣሉ ከሳምንት በፊት ሆኗቸዋል ማለት ነው። ነገር ግን እስካሁን ድረስ አልታረቁም ማለት ነው። እና እንግዲህ እሷ የተጣሉበትን ምክንያትም ቤተሰቦችን አይወድም፣ ቤተሰቦችን አያከብርም ምናምን ነገር እያለች እንግዲህ መልስ ሰጥታለች ማለት ነው። እንግዲህ ቢኒ ማለት ነው እስከ ዛሬ ታግሶ እስካሁን ቆይቶ ግን ትናንትና እኔ ተበድያለሁ፣ የተጎዳሁት እኔ ነኝ እንጂ እሷ ምንም ነገር የቀረባት ነገር የለም። እኔ ብዙ ተጎድቻለሁ፣ በጣም ነው የምወዳት፣ በጣም ነው ማፈቅራት እና በጣም ነው ልቤን የሰበረችው ብሏል ማለት ነው። እናንተ እንድታምኑኝ እኔ ስላልተናገርኩኝ ሚዲያ ላይ ወጥቼ የመናገሩም አቅም ስላልነበረኝ እና ሚዲያን ደግሞ አጠቃቀሙም ግንዛቤ ስለሌለኝ እንጂ እኔ ብዙ አይነት ማስረጃ አለኝ። የቀረጽኳት ቪዲዮ አለ እሷና እኔ የተጣላንበት ምክንያት እና ከፈቀዳችሁልኝ ቪዲዮ ልልቀቅ እና እናንተ ያኔ ልታምኑኝ ትችላላችሁ ብሏል ማለት ነው። እዚህ ጋ እኔ ቪዲዮ ልቀቅ አልልህም ማለት እንግዲህ የልጅ አባት ነህ። ሁለታችሁም እንግዲህ በልጅነት ነው የተገናኛችሁ። መጣላት አለ፣ መታረቅ አለ፣ በማንኛችን ህይወት ውስጥ ያለ ነገር ነውና አንዳንድ ጊዜ ስንናደድ ብዙ አይነት ነገር ውስጥ እንገባለን፣ ስሜታዊ እንሆናለን። ነገር ግን እዚህ ጋር ማዳመጥ ያለብን የምንወደውን ነገር የምንጠላለትን ብቻ ወይም የአንድ ሰውን ደካማ ጎን ብቻ ማሰብ የለብንም። ለሁለታችሁ መልስ ይሆናችኋል ብዬ ነው የማስበው ማለት ነው። ምክንያቱም የምንወደውን ነገር ነው አብዝተን ማመንና መቀበል መስማት ያለብን እንጂ አሁን ይክሩ መጀመሪያ የይክሩ መልስ ልስጥሽ። ትዳር ከያዝን በኋላ ለራሳችን ነው መኖር ያለብን። እዚህ ጋር ሁላችሁም ቢሆን እርግጥ ቤተሰቦችን አይወድልኝም፣ ቤተሰቦችን አያከብርልኝም የምትሉ ከሆነ ከባድ ነው ብዬ አስባለሁ። እውነት ነው የምላችሁ። ማንኛውም ባል ሚስትም ትሆን ባልየው ለቤተሰቦቿ ብቻ የሚያደርግ ከሆነ ሚስትየው እሺ ትላለች አትልም። እውነቱን ነው የምነግራችሁ። እኔ እዚህ ጋር ባልም ቤተሰቦቿ የሚስቱ ቤተሰቦች እቤቱ በየቀኑ የመጡ እንዲበሉ እንዲጠጡ ሚስቱ ለእሷ ቤተሰቦች እንድታረግ እንድታኖራቸው እንድትረዳቸው ይፈልጋል አይፈልግም? ስለዚህ ይክሩ እዚህ ጋር አንቺም ጥፋተኛ ነሽ ብዬ አስቤያለሁ ማለት ምክንያቱም ባልሽ እያየ ለቤተሰቦችሽ የምታርጊ ከሆነ እሱ እያየ የምታርጊ ከሆነ ደስ ላይለው ይችላል። ትዳር ከያዝን በኋላ እርግጥ ቤተሰቦቻችንን መርዳት አለብን በቻልነው፣ ግን ይሄን ያክል እንደዚህ ባይሆን ብዬ አስባለሁ። እዚህ ጋር ሁላችሁም ልብ ልትሉት የሚገባ ነገር ነው እና ትዳር ስትይዙ ለቤታችሁ ነው ሁሉ ነገር ማድረግ ያለባችሁ። ብዙ ነገር ስለሚጠብቃችሁ ልጅ እየመጣ ነው፣ የተለያየ ነገር አለና ስለዚህ በአግባቡ ብናደርግ ለቤተሰቦቻችን መልካም ነው ብዬ አስባለሁ። ምክንያቱም ትዳር የጋራ ስለሆነ ያንቺ የሱ ነው፣ የሱ ያንቺ ስለሆነ ነገር ስለዚህ መመካከር ያለባችሁን ነገር ማድረግ ያለባችሁን ነገር ማድረግ ነው። እሱ የሚጠላውን ነገር እሱ የማይወደውን ነገር ማድረግ የለባችሁም። ገባችሁ አይደለ? እዚህ ጋር እኔ እዚህ ጋር ይኩሩም ጥፋተኛ ነሽ ብዬ ነው የማስበው። ቢኒ ብቻ አይደለም፣ ማንኛውም ወንድ ለቤተሰቦችሽ እንድታደርጊለት ለቤተሰቦችሽ ሁሉ ነገር እንድትሰጭ፣ እንድታበይ፣ እንድታጠጭ አይፈልግም። ማንኛውም ወንድ ሚስትም እንደዛው የእሱን ቤተሰቦች እሱ ጋር መታ ብትኖር ቤተሰቦቿ እሷ ጋር ቢኖሩ እየበሉ እየጠጡ እነሱን ብትረጂ አንቺ ራስሽ ባልሽ ቢረዳ በፍጹም ደስተኛ አትሆኝም። እዚህ ጋር ማለት ነው እንደ ራሳችሁ ብታስቡት አንቺ ቤተሰቦችሽን እየረዳሽ የእሱን ቤተሰቦችንም መርዳት አለብሽ፣ መስጠት አለብሽ፣ ማገዝ አለብሽ እንጂ የራስሽን ቤተሰቦችሽ ብቻ የምትወጂና የምትረጅ ከሆነ ቢኒ ትክክል ነው ብዬ ነው የማስበው። እውነት ነው የምላችሁ። ሁለተኛ ነገር ደግሞ የምናደርገውን ነገር ማወቅ አለብን። ሁልጊዜ ለእናቴ እርግጥ ቤተሰቦችሽ ማክበረሽ እናትሽ መውደድሽ ለመጥላት ፈልጌ አይደለም። ትክክል ነሽ። እኔ ቤተሰቦቹን የሚያከብር፣ ቤተሰቦቹን የሚረዳ፣ የሚያግዝ ሰው በጣም ነው የምወደው፣ በጣም ያስደስተኛል። እኔም እንደዛ መሆን ስለምፈልግ ማለት ነው። አይደለም ቤተሰቦችን ማንኛውም ሰው የተቸገረን ሰው መርዳት እፈልጋለሁ። እግዚአብሔር ፍቃዱ ሆኖ ቢሳካልኝ ማለት ነው። ነገር ግን ለእናትሽ ቤት ማንኛውም ነገር ለእናትሽ የምታርጊ ከሆነ፣ ለእናትሽ ቤት ብትሰሪ እናትሽ ስትኖር ብቻ ነው እዛ ቤት ደስተኛ ሆነሽ ልትኖሪበት የምትችይው። አይጣል አያድርሰውና እናትሽ በሕይወት ባትኖር እዛ ቤት ማንም ሰው ሊያስቀምጥሽ አይችልም። ወንድምሽ፣ እህትሽ፣ እውነቴን ነው የምልሽ እንደ ጠላት ነው የሚያዩሽ እንጂ አንቺን አስወጥተው እነሱ መኖር ነው እንጂ የሚፈልጉት ደስተኛ ሆነው አንቺን በሰላም አያኖሩሽም። እናትሽ ስትኖር ብቻ ነው እንደፈለሽ ልትሆኝበት የምትችይው። ይህን እመኚ። እና ሁለተኛ ነገር ደግሞ አሁን ቢኒ በመጨረሻ እናንተ ከፈቀዳችሁ ላይ ቪዲዮን እለቃለሁ ምናምን የምትል ከሆነ ትክክል ነህ ብዬ አላስብም። ምክንያቱም አሁን እንግዲህ እናትየዋ በተናገረችው ቃል አብዛኞቻችን አስቀይሞናል፣ አኩርፈናል፣ ተናደናል። ምንም ቢሆን የሰው ልጅ ንዴታዊ ቢሆንም ስሜታዊ ቢሆንም ማገናዘብ አለብን። እንደ ራስ፣ እንደ ወላጅ፣ እንደ እናት የማይጠቀም ነገር ነው፣ የማይጠበቅ ነገር ነው የተናገሩት ማለት ነው። እና ሁላችንም ተቀይመናል። እውነት ለመናገር ምንም ቢሆን እንደዛ አይባልም ማለት ነው፣ አያድርሰውና። ስለዚህ አንተ ደግሞ እስካሁን ዝም ብለህ ቆይተህ እንግዲህ ከሳምንትና 10 ቀን ይሆናታል። ይህን እድል ይህን አጋጣሚ አግኝቻለሁ። Comment ላይ እንግዲህ የተለያየ አመለካከትና የተለያየ አስተሳሰብ ስለሰጠናት እሷ እንድትጠላ ለማድረግ አስበህ ከሆነ ተሳስታል ብዬ አስባለሁ። ስለዚህ ተጎጂ ከሆንክ ሁሉን ነገር ለእግዚአብሔር ሰጥተህ ነው ዝም ማለት ያለብህ እንጂ አሁን እንደገና እስከ ዛሬ ዝም ብለህ አሁን መልስ መስጠት ትክክል ነህ ብዬ አስብም። የራስህን ስራ ጎብዝ። ማንኛችንም subscribe እናደርግሃለን። ቪዲዮሁን ስራ ጎበዝ፣ ከፍ ለማለት ሞክር። ራስህን መቻል አለብህ። በቃ ይህ ነውን የምልህ ማለት ነው። ጠንክር። ወንድ ልጅ ሴት ልጅ ቢሄድም ሴት ልጅ ይመጣል፣ ወንድ ቢሄድም ወንድ ይመጣል። እኛ አቀባበሉን አያያዙን ከቻልንበት በቃ አለቀ ነው። ነገር ግን እኛ ራስ ወዳድ ከሆነ፣ የምንጠላለትን ነገር ብቻ የምናስብ ከሆነ የሚመጣው ወንድ ወይም የሚመጣውንም ሴት ተቀባይነት ላይኖር ይችላል፣ ቀጣይነት ላይኖር ይችላል። ስለዚህ ስህተታችንም እያረምን ትክክል የሆነውን ነገር ደግሞ ያዳበርንና የበለጠ ለማደግ እንሞክር እንጂ ይሄን አድርግ ያለው እንደዚህ ሆናለች እንደዚህ ነው የምንባባል ከሆነ ለህይወታችን ከባድ ነው ብዬ አስባለሁ። ውድ ቤተሰቦቼ ልላችሁ የምፈልገው በዋነኛው ነገር ግን እዚህ ጋር ቢኒን ብዙዎቻችን በሀሳቡ ቤተሰቦች እንዲመጡ አይፈልግም፣ ቤተሰቦችን ላይ አይፈልግም፣ እንዲረዳ አይፈልግም። እዚህ ጋር በዋነኝነት እኔ ልነግረውና ልጠቅሰው የምፈልገው ነገር ትዳር ከያዝም በኋላ ማንኛውም ወንድ ቢሆን ቤተሰቦቻችን እንድንረዳ፣ ለቤተሰቦቻችን ብር እንሰጥ፣ ለቤተሰቦቻችን እንድናደርግ ማንኛውም ወንድም ሆነ ሚስትም ሆነ ባልም ሆነ ደስተኛ አይሆንም። እውነት እንነጋገር ከተባለ አንቺ ኢክሩ ባንቺ ቦታ ሆነሽ ብታስቢው እሱ ለቤተሰቦቹ ብቻ የሚረዳ ከሆነ አንቺም እርግጠኛ ነኝ ይሰማሻል ብዬ አስባለሁ። ስለዚህ ለአንቺ ቤተሰቦች የምታደርጊውን ነገር ለእሱም ቤተሰቦች ጋር ማድረግ አለብሽ። እዚህ ጋር ልብ ልትሉ ይገባል፣ ልናገናዝብ ይገባል። በእኔ ቦታ ቢሆንስ ብለን ስናስበው ሁላችንም ልንማርበት የሚገባ ነገር ነው። ትዳር ከያዝን ትዳር ነው፣ ቤተሰብ ቤተሰብ ነው እና እዚህ ጋር እና አብዛኞቻችን ቤተሰብ ካልወደደ፣ ቤተሰቦችን የሚጠላ ከሆነ ትክክል ነሽ፣ እሱን እነሱንም ውደድ ምናምን ያለ ብዙ አይነት አመለካከት ሰጥተናል። እና ቤተሰቦችን ልናስብበት ይገባል። ለዛሬ ይዤላችሁ የመጣሁት ይመስል ነበር።